ወርልድ ቪዥን የተሰኘው ዓለም አቀፍ ግብረሰናይ ድርጅት የምስራቅ አፍሪካ ሀገራት በተለያዩ ሰው ሰራሽና ተፈጥሯዊ መንስኤዎች ተደቅኖባቸዋል ላለው የረሃብ ስጋት ምላሽ ለመስጠት ባለፉት 12 ወራት 172 ሚሊዮን ዶላር ገደማ መድቤ የነበረ ቢሆንም ተጨማሪ 109 ሚሊዮን ዶላር ሳያስፈልገኝ አይቀርም አለ።
ተቋሙ የምስራቅ አፍሪካ የመጀመሪያ ዙር አስቸኳይ የረሃብ ድጋፍ ምላሽ መርሃ ግብሩን አስመልክቶ ባወጣው ሪፖርቱ በግጭት፣ በኮሮና ወረርሽኝና በአየር ንብረት ለውጥ ሳቢያ ኢትዮጵያን ጨምሮ በምስራቅ አፍሪካ ሰባት ሀገሮች ከ9 ሚሊዮን በላይ ሰዎች ለከፋ ረሃብ ተጋልጠዋል ብሏል።
ይህ ሁኔታም የድጋፍ ፍላጎቱን በከፍተኛ ሁኔታ እየጨመረው በመሄዱ ሳቢያ ነው ተጨማሪ ገንዘብ ያስፈለገኝ ያለው ተቋሙ፣ የተጠቀሱት ምክንያቶች ተዳምረው ባስከተሉት የረሃብ ስጋት በሰሜን ኢትዮጵያ፣ በሱዳን፣ በሶማሊያና በደቡብ ሱዳን ቁጥሩ በርከት ያለ ሰው መፈናቀሉን ጠቁሟል።
እስካሁን ድረስ በሰባቱም የምስራቅ አፍሪካ ሀገራት ከ6.3 ሚሊዮን በላይ ሰዎችን ማገዝ እንደቻለ በመጥቀስም ከዚህ ውስጥ 3.5 ሚሊዮን የሚሆኑት ህጻናት ናቸው ያለ ሲሆን በቀጣይም ህጻናትን ጨምሮ ለ5 ሚሊዮን ተጎጂዎች ለመድረስ ስለማሰቡ ጠቁሟል። መረጃውን ከሪሊፍ ዌብ ድረገጽ ተመልክተነዋል።
በመዲናዋ ከ500 ሺህ በላይ የሚሆኑ ነዋሪዎች የጓሮ አትክልት ልማት ላይ እንዲሳተፉ አድርጌያለሁ ሲል የአዲስ አበባ ከተማ አርሶ አደርና ከተማ ግብርና ልማት ኮሚሽን አስታውቋል።
ኮሚሽኑ በዛሬው ዕለት በከተማው እየተከናወኑ ስላሉ የከተማ ግብርና ስራዎች ላይ ከባለድርሻ አካላት ጋር ውይይት እያደረገ ሲሆን የከተማ ግብርናን ለማስፋፋት የግንዛቤ፣ የመስሪያ ቦታና የግብዓት እጥረት መኖሩን ገልጾ ለችግሮቹ መፍትሄ ለማበጀት በትኩረት እየሰራው ነው ብሏል።
በከተማዋ አሁን ላይ 527 ሺህ ነዋሪዎችና ከ3 ሺህ የሚበልጡ የመንግስትና የግል ተቋማት የጓሮ አትክልት ልማት ላይ ተሳትፈዋል የተባለ ሲሆን ለልማቱ ዋነኛ ተግዳሮቶች የሆነው የውሃ እጥረት ችግርን ለመፍታት ኮሚሽኑ በየክፍለ ከተሞቹ የውሃ ማጠራቀሚያ በማዘጋጀት ላይ እንደሚገኝ አስታውቋል።
ከዚህ በተጨማሪም ለዚህ ልማት የሚሆኑ ከ180 ሺህ ሄክታር በላይ መሬት መዘጋጀቱ የተነገረ ሲሆን በመርሃ ግብሩም በቂርቆስና የካ ክፍለ ከተሞች የተከናወኑ የጓሮ አትክልት ልማት ስራዎችም ተጎብኝተዋል። ዜናው የሪፖርተራችን የረድኤት እሸቱ ነው።
የኢትዮ ጆብስ እህት ድርጅት ደረጃ.ኮም በዚህ ዓመት በሚያካሂደው የገጽ ለገጽ የስራ አውደ ርዕይ 400 ድርጅቶችን በማሳተፍ ከ20 ሺህ በላይ ለሚሆኑ ተመራቂ ተማሪዎች የስራ ዕድል ለመፍጠር ማሰቡን አስታውቋል።
ተማሪዎቹ አውደ ርዕዩን ከተሳተፉ ከ6 ወር እስከ አንድ ዓመት ባለው ጊዜ የስራ ዕድል ማግኘት ይችላሉ ተብሎ እንደሚጠበቅ የተገለጸ ሲሆን መርሃ ግብሩ በአዲስ አበባ፣ በባህር ዳር፣ በሐዋሳ፣ በሐረማያና በጅማ ዩኒቨርሲቲዎች እንደሚካሄድም ተነግሯል።
ሰኔ 14 በሀገር አቀፍ ደረጃ ይጀምራል በተባለው በዚህ አውደ ርዕይ የተለያዩ መርሃ ግብሮች እንደሚከናወኑ የተጠቆመ ሲሆን ተመራቂ ተማሪዎች ከቀጣሪ ድርጅቶች ጋር ገጽ ለገጽ የሚገናኙበት፣ ቃለ መጠይቅ የሚያደርጉበትና መረጃ የሚለዋወጡበት እንደሚሆን ተመላክቷል።
በዚህ ዓመት 40 ሺህ ለሚሆኑ ተማሪዎች የትምህርትና የስራ ማስረጃ ወይም ደግሞ የሲቪ አዘገጃጀትን ጨምሮ የተለያዩ ስልጠናዎች እንደተሰጠ የገለጸው ድርጅቱ የቀጣሪዎችን ፍላጎት መሰረት በማድረግም የተለያዩ የቅድመ ዝግጅት ስራዎች እንደተሰሩም ተነግሯል።
ደረጃ.ኮም ባለፉት 5 ዓመታት ከ100 ሺህ በላይ ለሚሆኑ ተማሪዎች ከስራ ጋር የተገናኙ የተለያዩ ስልጠናዎችን የሰጠ ሲሆን 65 ሺህ ለሚሆኑ ተመራቂ ተማሪዎችም የስራ እድል መፍጠር እንደቻለ አውደ ርዕዩን አስመልክቶ በአዲስ አበባ ዩኒቨርሲቲ ባዘጋጀው የማስጀመሪያ ፎረም ላይ ሰምተናል። ዜናው የሪፖርተራችን የሀና አብደታ ነው።
ቡና ባንክ ባለፉት 12 ዓመታት ጉዞዬ በመላው የሀገሪቱ ክፍሎች ባሉኝ 339 ቅርንጫፎች ከ1.9 ሚሊዮን በላይ ደንበኞችን አፍርቻለሁ ብሏል።
ባንኩ ይህንን ያለው የሁለተኛው ዙር የመምህራንና የጤና ባለሙያዎች ይቆጥቡ ይሸለሙ መርሃ ግብር አሸናፊዎችን እጣ ባወጣበት ወቅት ሲሆን ለሀገር ባለውለታ ናቸው ያላቸውን በሁሉም ደረጃ የሚገኙ መምህራንና የጤና ባለሙያዎችን ለማበረታታት ባዘጋጀው የቁጠባ ሂሳብ አማካኝነት መሆኑ ተነግሯል።
ከ400 ብር ጀምሮ የቆጠቡ 55 መምህራንና የጤና ባለሙያዎች በእጣው ላይ መካተታቸውን ያስታወቀው ባንኩ በሁለተኛው ዙር የሽልማት መርሃ ግብር ላይ አንደኛ ዕጣ ለወጣላቸው እድለኞች 2021 ሞዴል ሱዙኪ ዲዛይር መኪና እንዲሁም ደግሞ ሁለተኛ ዕጣ ለወጣላቸው 12 እድለኞች ደግሞ ላፕቶፕ ኮምፒውተሮችን አዘጋጅቷል።
በተጨማሪም በሶስተኛ ዕጣ ለ12 እድለኛ ደንበኞቹ 12 ታብሌቶች፣ በአራተኛ ዕጣ ለ26 ደንበኞቹ ስማርት የሞባይል ቀፎዎች እንዲሁም በአምስተኛ ዕጣ ለ10 ደንበኞቹ ሙሉ ወጪ የሸፈነ የሀገር ውስጥ የታሪካዊ ቦታዎች ጉብኝት ማዘጋጀቱንም ሰምተናል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።